ቅድመ ምርመራ በማድረግ አብዛኞቹን ህመሞች ከ95% በላይ መከላከል እንደሚቻል የጤና ባለሙያዎች ይናገራሉ። በተለይም አሁን አሁን እየተበራከቱ የመጡትን ደም ግፊትና የልብ ህመምን ጨምሮ ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከል ቅድመ ምርመራ ወሳኝ ነው ተብሏል። በዚህ ጉዳይ ላይ የጤና ባለሙያ አነጋግራ አቢ ፍቃዱ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
አሁን አሁን እየተበራከቱ የመጡትን ተላላፊ የሆኑና ተላላፊ ያልሆኑ በሽታዎች እንደ ደም ግፊትና የልብ ህመም የመሳሰሉትን የህመም አይነቶች 95% ቅድመ ምርመራ በማድረግ መከላከል እንደሚቻል ባለሙያዎች ይመክራሉ። ለመሆኑ ሰዎች ቅድመ ምርመራ ለማድረግ የሚያዳግታቸው ነገር ምንድን ነው? የሚሉትን ጥያቄዎች ለባለሙያ አንስተናል። የጠቅላላ ሐኪሙ ዶክተር ሮዳስ አስራት እንደሚሉት ከሆነ በማህበረሰባችን ዘንድ ለተለያዩ የህመም አይነቶችና ምልክቶች በባህላዊ መንገድ ወይም በዘልማድ የሚደረጉ ነገሮች ሰዎች ቅድመ ምርመራ እንዳያደርጉ አዘናግቷል ይላሉ።
ማህበረሰቡ ብዙም ለሕክምና ትኩረት አይሰጥም። ምክንያቱም ከሕክምና ጋር ተያይዘው የሚመጡ ብዙ የተለያዩ ነገሮች ስላሉ፣ ለምሳሌ የባህላዊ ሕክምና አለ፣ ወጌሻ አለ። ማህበረሰቡ ከሕክምና ይልቅ more ለነሱ ትኩረትም ስለሚሰጥ ከድሮም ጀምሮ ሰዎች በዛ እየታዩ በዛ እየታከሙ ባይድኑ እንኳን ለውጥ አለ በሚባል ምክንያት እዛ ስለሚቆዩ ብዙ ጊዜ ለሕክምና ያለን ትኩረት በጣም ደካማ ነው።
በተለይም በሀገራችን በቅድመ ምርመራ ዙሪያ የሰዎች ግንዛቤ እምብዛም አይደለም ያሉት ባለሙያው የደም ግፊትና መሰል ድንገተኛ ሞትን የሚያስከትሉ ህመሞችን ቅድመ ምርመራ በማድረግ መከላከል እንደሚቻል ነው የተናገሩት።
ደም ግፊት፣ ስኳር የምንላቸው እንዳልሽኝም ድንገተኛ ገዳይ ናቸው። ምልክታቸውም ያው አይታወቅም። ብዙ ጊዜ በእኛ አጠራር end organ damage ወይም ደግሞ የመጨረሻው ደረጃ እስኪደርሱ ነው። ለምሳሌ ግፊት አንድ ሰው ወይ ጭንቅላቱ ላይ ደም ከፈሰሰ በኋላ ወይም ደግሞ ኩላሊቱ ከተጎዳ በኋላ ወይም ደግሞ ልቡ ላይ ብዙ ለውጥ ከመጣ በኋላ ነው ይህንን ነገር የሚያየው። እና ይህንን ደግሞ ነገር ለመከላከል at least ቅድመ ምልክቶችን መለየት አለብን። ለምሳሌ አንድ ሰው ግፊት አለበት ሲባል ዝም ብሎ ግፊት አለበት አንልም። ምርመራ ማድረግ፣ ለምሳሌ check up ማድረግ፣ በወር በ2 ወር አንዴ አቅራቢያ ያለ ጤና ጣቢያ ሄዶ ምልክት ዝም ብሎ ቢመረመር የግዴታ መታመም የለበትም። ሁል ጊዜ ሁሉም በሽታዎች የራሳቸው ሁሉ ምልክት አላቸው ማለት አይደለም። አንዳንድ በሽታዎች አሉ እስከ መጨረሻው ድረስ ምልክት ሳይኖራቸው ገዳይ የሆኑ።
ማንኛውም የጤና ምርመራ ለማድረግ ሰዎች የግድ ወደ ትላልቅ የጤና ተቋማት መሄድ የለባቸውም ያሉት ዶክተር ሮዳስ በአቅራቢያቸው ወዳሉ የጤና ተቋማት በመሄድና የተለያዩ ናሙናዎች ምርመራ በማድረግ ህመሙ ሊያደርስ የሚችለውን ጉዳት ማስቀረት እንደሚቻል ነው የገለጹት።
ሐኪም ቤት መምጣት አይጠበቅብንም። አቅራቢያችን ያሉ ጤና ጣቢያዎች ብዙ ነገር ያደርጉናል። ስኳር መለካት ይችላሉ፣ ደም ግፊት መለካት ይችላሉ። እንዲሁም የተለያዩ ትንንሽ ምርመራዎች የኮሌስትሮል ምርመራ ማድረግ እንችላለን። ሽንት፣ ሰገራ ሰጥተን ብዙ ነገሮችን ማወቅ እንችላለን። ስለዚህ at least ከነዚህ እንኳን ተነስተን ጤናችንን ብንጠብቅ፣ በቤተሰብ ተያያዥ ችግሮች ከነበሩም ከዚህ በፊት እነዚህ አይነት ችግሮች የመከሰት እድል አላቸው። ብዙ አንዳንዶቹ በሽታዎች ከቤተሰብ ወደ ቤተሰብ የመተላለፍ እድል አላቸው። ስለዚህ እነዛን ነገሮችም ቀድመን አውቀን ቅድመ ጥንቃቄና ቅድመ ምርመራ ብናደርግ ለእኛም ለ patient ኦቹም ነገሮች ይቀላሉ ማለት ነው። Patient ኡም ባሰበውና በ early stage ሲመጣ ለእኛ ጥሩ ነው፣ ለማከምም ለእነሱም ለመዳን ጥሩ እድል ይኖራቸዋል።
በተለይም ከእድሜ ደረጃ ጋር ተያይዞ ሰዎች የቅድመ ምርመራ በዓመት ሁለት ጊዜ ወይም እንዳለባቸው ተያያዥ የጤና ችግር በየ3 ወሩ አጠቃላይ የጤና ምርመራ ማድረግ ተገቢ ነው ብለዋል።
እውነት ነው። በተለይ እድሜ በገፋ ቁጥር፣ እድሜ ከ40 ከ45 ካለፈ በኋላ በሴትም በወንድም ላይ የሚታዩ ብዙ አይነት የበሽታ ችግሮች አሉ። እነዚህ የበሽታ ችግሮች ቀድሞ ለማወቅ ሲባል ያው ክትትል ወይም ደግሞ እንዳልኩሽ ቅድመ ምርመራ ወይም ደግሞ check up ያስፈልገናል። ስለዚህ አንደኛው ምርመራ እኛ ብዙ ጊዜ የምንመክራቸው በአመት አንዴ ወይም ደግሞ በ6 ወር ልዩነት፣ በአመት ሁለቴ ልዩነት ሰዎች ክትትል ቢያደርጉ at least የሆነ ነገር እንኳን ማየት እንችላለን። Almost 100% ማለት እንችላለን። ቅድመ ምርመራ ስናደርግ፣ ቅድመ ጥንቃቄዎችን ስናደርግ ሊፈጠሩ የሚችሉ ነገሮችን ሙሉ ለሙሉ like 100% ማለት ቢከብድም almost ከ90% ከ95% በላይ ያለውን ነገር ብዙ ነገር ቀድመን ማዳንና መከላከል እንችላለን።
ባለሙያው እንደሚሉት ከሆነ እነዚህ ምክሮችን ተግባራዊ በማድረግ ማንኛውም ሰው ለጤናው ቅድሚያ መስጠት እንደሚገባ ነው የጠቆሙት።
እንቅስቃሴ ማድረግ፣ የምንበላቸው ምግቦች፣ አመጋገቦችን ማስተካከል፣ የግዴታ 40 50 ሲሞላን አይደለም ነገሮችን ማስተካከል ያለብን። በፊት የነበሩን የ life style የምንላቸው ነገሮች ናቸው almost ከ20 ከ30 ዓመት በኋላ ጉዳት የሚያመጡት። አንድ ሰው ከ20 ዓመቱ ማጨስ ከጀመረ በ40 ዓመቱ ቢያቆምና ከዛ በኋላ ያለውን ጊዜን ላስተካከል ቢል ያው ተያያዥ የሆነ እንደ ጤነኛው ሰው ላይሆን ይችላል። At least ጉዳት ይኖረዋል። ስለዚህ የ life style ኣችንን ገና ካሁኑ ማስተካከል ያለብን። ስለዚህ አንዱ ምንድነው ማድረግ ያለብን?
እንቅስቃሴ ማድረግ፣ at least በቀን 30 እስከ 45 ደቂቃ እንቅስቃሴ ማድረግ፣ የአመጋገብ ስርዓታችንን ማስተካከል፣ በተለይ የቁርስ የምሳና የራት ሰዓታችንን አስተካክለን በአግባቡ መመገብ። ብዙዎቻችን ለመክሳት እንልና ቁርሳችንን እንተዋለን፣ ለመራብ እንልና ራታችንን እንተዋለን። ይሄ ደግሞ ጥሩ አይደለም። በሰውነታችን የራሱ የሆነ metabolic ሂደት አለው። ስለዚህ ያን ጉዳት ያመጣብናል። ስለዚህ ያንን ለማድረግ አመጋገባችንን ማስተካከል፣ ቅባትነት ያለው ነገር መቀነስ፣ በተለይ እድሜ በጨመረ ቁጥር ሰውነታችንም የዛኑ ያህል ነው መጠኑም አቅሙም እየቀነሰ የመጣው። ስለዚህ ያንን adjust እያደረግን በተለይ አትክልቶችን ማብዛት ይጠቅመናል ብዬ አስባለሁ።